ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የመርሃ ግብሮቻችን ተከታታዮች በሙሉ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው ሚተራሊዮን ተከታታይ ትረካ ክፍል 30 ነው። ደራሲ ዶክተር አለማየሁ ዋሴ። ምዕራፍ 20። ስለ አባይ ምንጭ ሲነሳ አቡነ ዘርአ ቡሩክ የተባሉት ኢትዮጵያዊ ቅዱስ ስም አብሮ ይነሳል። በ16ኛው መቶ ክፍለ ዘመን የተወለዱት እኒህ ቅዱስ በአባይ ምንጭ አካባቢ ለ30 ዓመታት ያክል በጸሎትና በቅድስና የኖሩ ናቸው። በወቅቱ ከነበረው ገዢ ጋር ድሃ ተበደለ፣ ፍርድ ተጓደለ፣ የእግዚአብሔር ሕግ ተሻረ ብለው በድፍረት በማስተማራቸው ገዢው ተቆጥቶ ለግዞት እንደሚልካቸው ሲያውቁ ብዙ ምስጢራትን የያዙትን የትምህርትና የጸሎት የብራና መጻሕፍቶቻቸውን ወደ አባይ ምንጭ በመጣል ቅዱስ ውሃ ባደራ እንዲጠብቅላቸው ሰጥተው ወደ እስር ቤታቸው ሄደዋል። የአምላክ ፈቃድ ሆኖ የግዞትና የእስር ጊዜያቸውን ጨርሰው ከ5 ዓመታት በኋላ ወደ አባይ ምንጭ ተመለሱ። እንደደረሱ ወደ ምንጩ ጠጋ ብለው አቡነ ዘበሰማያት፣ ውዳሴ ማርያም ደግመው 400 እግዚኦታ፣ 41 ኪርያላይሶን አድርሰው በእግዚአብሔር ፊት ባደራ የሰጠሁሽን መጻሕፍቶችን ግሺ ትፊ አሏት። ያን ጊዜ ሰባቱን መጻሕፍቶቻቸውን ተፋች። ብራናቸው ሳይርስ ቀለማቸው ሳይደመሰስ አገኟቸው። ወዲያው ደቀ መዝሙራቸውን ዘሩፋኤልን ጠርተው አባ እይ ስላሉ ከዚህ በኋላ ጊዮን ግሽ አባይ ተባለች። አቡነ ዘርአ ቡሩክም ዮናስን በከርሰ አንባሪ እንደጠበቀ ሁሉም በሚያርስና በሚያረጥብ በጊዮን ውሃ ውስጥ ሳይረጥቡ በደረቅ መጻሕፍቶችን የጠበቀ እግዚአብሔር ይክበር ይመስገናሉ ይላል ገድለ አቡነ ዘርአ ቡሩክ የተባለው መጽሐፍ። አስደናቂው ነገር አቡነ ዘርአ ቡሩክ 482 ዓመታትን በምድር ኖረው ያረፉ መሆናቸው ነው። ዛሬ ከምንጮቹ በስተራስጌ ተራራው ላይ የተሰራው ቤተ ክርስቲያን ከቅዱስ ሚካኤል በተጨማሪ በስማቸው ጽላት ተቀርጾ ለምእመናን መማፀኛ ሆኗል። በዚሁ የገድል መጽሐፍ ላይ አእምሮዬን አስፍቼ እንዳስብ የሚያደርግ አንድ አስገራሚ ታሪክ አነበብኩ። እንዲህ ይላል። ዳግመኛ እግዚአብሔር ብፁዕና ቅዱስ ለሚሆን አባታችን ዘርአ ቡሩክ ልዩ ልዩ ሀብታትን ሁሉ ሰጠው። ለሥላሴ ከሚገባ ከስግደትና በቃልና በስልጣን ፍጥረታትን ከመፍጠር በቀር ምንም ያልሰጠሁህ የለም አለው ይልና ዳግመኛ ጽንፍ እስከ ጽንፍ ደርሶ በቀን ያበራ ዘንድ በውስጡ የፀሐይ ብርሃን ወደሌለበት፣ በሌሊትም ያበራ ዘንድ የጨረቃና የከዋክብት ብርሃን ወደሌለበት ሀገር ይሄድ ዘንድ አዘዘው። በዛም ሀገር መዓልትና ሌሊት በጋና ክረምት የለም። በዛም ሀገር ከላይ እስከ ታች የሚደርስ ውሃ ሞልቶታል። ለዚህም ውሃ በታች የሚደርስበትና የሚከማችበት የለውም። ደግሞ የሚወሰንበት ድንበር የለውም። ከላይ እስከ ታች ሁልጊዜ ምሉእ ነው እንጂ። ይህን ሀገር የሚያውቁ የሉም። ያም ውሃ በአሸዋ በድንበር እንደሚወስኑት ውሃዎችና ባህሮች ድንበርና ወሰን የለውም። ጥበበኞች እንዳያውቁት በሰማይና በምድር ያሉ ቅዱሳንም እንዳያዩት ሙሉ አድርጎ ፈጥሮ እግዚአብሔር ሰወረው። ያም አባታችን በሁሉ ላይ ስልጣን ካለውና ኃያል ከሚሆን ከፈጣሪው ስልጣንን ተቀብሎ እስከ አድማስ ድረስ ሄደ። በውስጡ ጨለማና ውሃን ወደ ተሞላ ሀገር ደረሰ። በየቀኑና በየሰዓቱ እስከ አንድ ዓመት ድረስ ወደዛ እየሄደ ይህን ሀገር ከላይ እስከ ታች የመላውን ወሰን ድንበር የሌለውን ይህን ውሃ ባሳየውና ከክፉ ነገር ሁሉ በሰወረው በኢየሱስ ክርስቶስ ስም ታስሮባት ወደ ነበረበት ሀገሩ በቅጽበት ይመለስ ነበር። ጻድቅ አባታችን ከዛ ተመልሶ ከወዳጆቹ የሰወረው ይህን የመላ ውሃ የሰወረውን እግዚአብሔር እንደገለጠለት ነገረን። እኛም ይህን ነገር ከአንደበቱ ሰምተን እግዚአብሔር የሰወረውን ሁሉ ገልጦ እንዳሳየው አወቅን፣ አመንን። ይህም ሁሉ ነገር ከአንደበቱ የሰማነው ነው ይላል ገድሉ ሲጨርስ። ይህ የተሰወረው ውሃ የተሞላ ጨለማ ሀገር ምንድን ነው? የትስ ነው ብዬ ባሰብኩ ቁጥር የግሪክ አፈ ታሪክ በመሬት ውስጥ የተቀበረ ታላቅ ሐይቅ የሚለውን አስታወሰኝና የግሽ አባይ ከርስ ድብቅ ምስጢር ሶስተኛ ነገር እንዳለው ተረዳሁ። በአእምሮዬ ደጋግሜ ባሰላሰልኩት ቁጥር የግሽ አባይና አካባቢዋ ውስጠ ከርስ አንድም የግሪክ አፈ ታሪክ እንደሚለው አማልክት ሲቆጡ የሜዲትራኒያን ባህር ውሃ በነፋስ ተገፍቶ የሚጠራቀምበት የተቀበረ ታላቅ ሐይቅ፣ ሁለትም ዘመናዊ የውሃ ሳይንስ ባለሙያዎች ከህንድ ውቅያኖስ በነፋስ ተጭኖ የሚመጣው ደመና የሚጥለው ዝናብ እየሰረገ የሚጠራቀምበት ኮንትራፓራሪ የውሃ ጋን አለ የሚለው ሲሆን፣ ሶስትም ከአባ ዘርአ ቡሩክ ገድል ላይ ያነበብኩት እግዚአብሔር ባወቀ በመለኮታዊ ጥበቡ በውሃ ሞልቶ ሰውሮ ያስቀመጠው ጨለማ ስፍራ አለ ማለት ነው አልኩኝ። አባ መዓዛ ቅዱሳን ጠዋት ከምታስበው በላይ ውስብስብ ነው ያለኝ ነገር እውነትም ነው አልኩኝ። አሁን ወደ አባ መዓዛ ቅዱሳን ተመልሼ ድብቁንና ሶስተኛውን ረድፍ መላምት ወይም በውሃ የተሞላውን ጨለማ ሀገር ምስጢር ማወቅ አለብኝ አልኩ። ውስጤ አንድ ትልቅ ምስጢር እዚህ አካባቢ እንዳለ እየነገረኝ ነው። ወደ ቤተ ክርስቲያኑ ዳገቱን እየተጣደፍኩ አመራሁ። ምዕራፍ 21። እየተጣደፍኩ ከቤተ ክርስቲያኑ ቅጽር ግቢ ገብቼ አባ መዓዛን መፈለግ ጀመርኩ። ሶስት ህንፃ ቤተ ክርስቲያኖች በግቢው ውስጥ ይታያሉ። አንዱ በግቢው በር በስተግራ በኩል መቃኞ የሚመስል አነስተኛ ቤተ መቅደስ፣ ከግቢው በር በፊት ለፊት ደግሞ ባለ ግርማ ሞገሱ በአዲስ የተሰራው ህንፃ ቤተ ክርስቲያን ይገኛል። ከሁለቱ ህንፃዎች መካከል ወደ ሰሜን ፈንጠር ብሎ ሌላ ህንፃ ቤተ ክርስቲያን አለ። አዲሱ ከመሰራቱ በፊት አገልግሎት ይሰጥ የነበረው ነው። ከቀድሞ ቤተ ክርስቲያን በስተሰሜን ጥቅጥቅ ያለ የደጋ ቀርከሃ ደን አለ።
የቀርከሃው ደንና የቤተ ክርስቲያኑ ግቢ በጥንታዊ የፈራረሰ ግንብ ተለይቷል። ግቢውን ስቃኝ ቆይቼ ከዚሁ ካብ አጠገብ አባ መዓዛ ከአንድ ጠቆር ያለ ፎጣ የለበሰ ሰው ጋር ቆሞ ሲነጋገር ተመለከትኩት። ወደ እርሱ ስራመድ ቀድሞ ተመልክቶ ይኖሮ ወንድም ሲሳይ መጣህ? ና በል አባት ላስተዋውቅህ አለኝ። ጠጋ ብዬ በትህትና ጤና ይስጥልኝ አልኩኝ። ባህታዊ ኤስድሮስ ይባላሉ አለኝ አባ መዓዛ። ብሕትውናውስ አልበቃሁም ወንድም ኤስድሮስ ይበሉኝ አሉ። ቆዳቸው ከአጥንታቸው ጋር የተጣበቀ መንፈስ እንጂ ስጋ የለበሱ የማይመስሉ ናቸው። ጸጉራቸው ከራስ ቆባቸው አፈትልኮ በትከሻቸው ላይ ተደፍቷል። ቀጫጫ እጃቸው ላይ ብዙ ዙር ያለው ከእንጨት የተሰራ መቁጠሪያ ያላቸው። እጃቸውን ለሰላምታ ሲዘረጉልኝ ጣቶቻቸው የሚሰበሩ ስለመሰለኝ ለመጨበጥ ተሳቀቅኩ። እርሳቸው ግን በአንድ እጃቸው ብቻ ሳይሆን በሁለቱም ጨበጥ አድርገው እንኳን ወደ ፈለገ ግዮን ግሽ አባይ በሰላም መጡ አሉኝ። እባክዎትን አንተ ይበሉኝ አልኩ በአንቱታው እየተሳቀቅኩኝ። እጃቸው እንደገመትኩት የሚሰበር ሳይሆን ጥንካሬው የብረት ፌሮ የመጨበጥ ያክል ነበር። ትኩረቴ ሁሉ ከአካላቸውና ከሁኔታቸው ላይ ስለነበር ዝም ብዬ ትኩር ብዬ ከማየት በስተቀር መልስ እንኳን አልሰጠኋቸውም ነበር። ከመጠን በላይ ማፍጠጥ የታወቀኝና አንገቴን ቀለስ አድርጌ ወደ አባ መዓዛ መመልከት ጀመርኩ። ወደ ቀርከሃው ደን ውስጥ ተጠቃቅሰው ሲሄዱ ተከትዬ ሄድኩና ትንሽዬ ክፍተት ባለበት ስፍራ ላይ ከተቀመጡ ድንጋዮች ላይ አረፍ አረፍ ሲሉ እኔም ተከታትዬ ቁጭ አልኩ። ሜተራሊዮን ተከታታይ ትረካ ክፍል 30 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።